ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። ዛሬ ወደ እናንተ የመጣሁት ጥያቄ የተጠየቁ ብዙ ጥያቄዎች አሉ። ከእነዚህም ጥያቄዎች መካከል አንድ ወንድም ባለፈው ሳምንት የጠየቀውን ዛሬ መልስ እሰጣለሁ። በዚህ ወቅት ለብዙዎቻችሁ ጥያቄ መስጠት ያልቻልኩበት በፌስቡክ እንዳስቀመጥኩት በእንግሊዘኛ ቋንቋ እያዘጋጀው የመጽሐፍ ቅዱስ ይቃረናል፣ መጽሐፍ ቅዱስ ዋጋ የለውም የሚለውን የነ ዶክተር ዛኪር ናይክ፣ የነ ዶክተር ሻቢር አሊ፣ የነ ሌሎችም የነ መሐመድ አህመድ ዲዳት፣ ሌሎችም የሐሰት አስተምህሮቶች እግዚአብሔር ቃል በማውጣት ለሰዎች ማሳየት ስላለብኝ፣ ይህም ደግሞ ከቀደም ጀምሮ ሳስበው ሳልመው የነበረ ስለነበር፣ በዚህም አጋጣሚ ይህን እያዘጋጀው አሁን በተለይ ህንዶች እንደምታውቁት ዶክተር ዛኪር ናይክ የሚኖረው ህንድ ሀገር ነው። ህንድ ሀገር የሚኖሩትን መቀመጫ መውጫ መቀመጫ ስላሳጣቸው ለነሱ በማዘጋጀው በጣም ይሳተፋሉ። ስለዚህ ወደዛ በመዞር እያዘጋጀው እገኛለሁ እና በከፍተኛ ደረጃ የመጽሐፍ ቅዱስ ጥቅሶችና መጽሐፍ ቅዱስ ጥናቶችን በማዘጋጀት መልስ በመስጠት እንዲሁም በፌስቡክ ላይ አስቀምጨዋለሁ። በተለይ በአረብ ሀገር፣ በአሜሪካ፣ በአውሮፓ፣ በተለያየ ዓለም የምትኖሩ እንግሊዘኛ ለሚናገሩ share እንድታደርጉ፣ ለህንዶች፣ ለፓኪስታኖች፣ ለተለያዩ ዜጎች share እንድታደርጓቸው፣ ወደ እኔ ቻናል እንድትልኳቸውና እንዲማሩ አደራ እላለሁ። ይህን እንድታደርጉ ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ዛሬ ወደ ጥያቄው እንሂድና ጥያቄውን አድምጠን ለወንድማችን መልስን ለመስጠት እሞክራለሁ። እናድምጥ።
ሰላም ወንድም አረገ። እሺ ጥያቄ አለኝ። ጥያቄ ደግሞ በአንደኛ ቆሮንጦስ ምዕራፍ 15:28 እንደዚህ ይላል፣ ሁሉ ነገር በክርስቶስ ስልጣን ስር ከሆነ በኋላ እግዚአብሔር አብ ሁሉ በሁሉ ይሆን ዘንድ ወልድ ራሱ ሁሉ ነገር በስልጣኑ ስር ባደረገለት በእግዚአብሔር አብ ስልጣን ስር ይሆናል ይላል። እዚህ ነው አንደኛ ጥያቄ ማለት ነው። ብዙ አልገባኝም። አብ በእግዚአብሔር አብ ወልድ ስልጣን ስር ይሆናል ምንድን ማለት ነው? ጥያቄ። ሁለተኛ ጥያቄ ደግሞ ከአንድ ሰው እየተነጋገርን ነበር። በአንደኛ ዮሐንስ ያለው ጥቅስ ነው። በአንደኛ ዮሐንስ 2 ቁጥር 2 ያለው ማለት ነው። እሱ ደግሞ እንደዚህ ይላል። በአንደኛው መልእክት ዮሐንስ እንደዚህ ይላል፣ በ2 ምዕራፍ ማለት ነው። ልጆች ሆይ ይህን የምጽፍላችሁ ኃጢአት እንዳትሰሩ ብዬ ነው። ነገር ግን ማንም ሰው ኃጢአት ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ ኢየሱስ ክርስቶስ ነው ይላል። የኔ ጥያቄ ኢየሱስ ክርስቶስ እዚህ ጋር ላይ ጠበቃ ከሆነ አብ ፈራጅ ማለት ነው። እና በወንጌል ዮሐንስ ምዕራፍ 5 ደግሞ አብ ለአንድስ አይፈርድም፣ ፍርድ ሁሉ ለወልድ ሰጥቶ ይላል። እና እንደዚህ ነገር በምንድን ነው የምታየው አንተ? እዚህ ጋር አብ ነው ወይ ፈራጅ? በዚህ ምንድን ነው ስላልገባኝ ነው ወንድም አረጋ።
እግዚአብሔር ስሙ የተባረከ ይሁን። እንግዲህ ከወንድማችን እንደሰማነው መሰረታዊ ጥያቄዎቹ በአንደኛ አስገዛለት ይላል፣ ነገር ግን ደግሞ አብ በክርስቶስ ስር ይገዛል ይላል። ምንድን ነው አልገባኝም ነው። ሁለተኛ ኢየሱስ ክርስቶስ ገዥ ነው፣ ኢየሱስ ክርስቶስ ፈራጅ ነው ብለን ካልን ለምንድን ነው ይማልዳል ይላል? እሱ ከማለደ፣ በአብ ፊት ከማለደልን ኢየሱስ ክርስቶስ ፈራጅ አይደለም ማለት ነው።
ዳሩ ግን ኢየሱስ ክርስቶስ በእግዚአብሔር ፊት እየሆነ እየለመነ ለእኛ የሚማልድልን ነው እንጂ ፈራጃችን አይደለም ማለት ነው። በሌላ ቦታ ደግሞ መጽሐፍ ቅዱስን ስንመለከት እግዚአብሔር አብ በማንም እንኳን አይፈርድም፣ ነገር ግን ለወልድ አሳልፎ ሁሉን ነገር ሰጥቶታል ይላል። ታዲያ ይሄ እንዴት ነው ሊጣጣም የሚችለው? በአንድ በኩል ፈራጅ ይመስላል፣ በአንድ በኩል ደግሞ ፈራጅ የሚሆነው አብ ነው፣ ኢየሱስ ግን አማላጅ ነው። እንደዛ ከሆነ እንዴት ነው ሊጣጣም የሚችለው የሚል መሰረታዊ ጥያቄ ነው። እስኪ እንመልከተው። አንደኛ የመጀመሪያውን መልስ ስመልስለት ከመስጠቴ በፊት የትርጉም ችግር አለበት። የአማርኛው እሱ ሲያነብ እንደሰማ፣ ወንድማችን ሲያነብ እንደሰማ ነው፣ ችግር አለበት። አዲሱ ትርጉም ነው ማለት ነው። ከቀደሙ ትርጉም አነበዋለሁ። ይህም ከአሮጌው ትርጉም ሁሉን ከእግሩ በታች አስገዝቶለታልና፣ ነገር ግን ሁሉ ተገዝቶለታል ሲል ሁሉን ካስገዛለት በቀር መሆኑ ግልጽ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዛን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ነው የሚለው። ከዚህ ላይ በግልጽ ላይ የምንረዳው እንግሊዘኛውም የግሪኩም ደግሞ የሚያሳየው ምንድን ነው? ወልድ ለእግዚአብሔር አብ ይገዛል ነው። አብ ያስገዛለታል። በመዝሙር ለምሳሌ መዝሙረ ዳዊት ላይ አሁን በሀሳቤ ስለመጣ ነው። በመዝሙረ ዳዊት እንደተመለከትነው መዝሙረ ዳዊት ምዕራፍ 2 ላይ እግዚአብሔር አምላካችን ይህንን መጠቀሙ ጥሩ ነው። ምክንያቱም ሀሳብ ሲኖረኝ ግራ አልጋባም፣ እዛ ሄጄ አመጣዋለሁ ማለት ነው። በመዝሙር ምዕራፍ 2 ላይ እንደምትመለከቱት ትንሽ እንትን ይላል ሳይዞ። መዝሙር ምዕራፍ 2 እንደዚህ ይላል፣ እኔ ግን ንጉሴን ሾምኩ፣ በተቀደሰው ተራራዬ በጽዮን ላይ ትእዛዛቱን እናገራለሁ። እግዚአብሔርም አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛት እሰጥሃለሁ። በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ ይላል። እንግዲህ በዚህ መሰረት ለኢየሱስ ክርስቶስ እግዚአብሔር አብ እንደሰጠው አሕዛብን እንዲገዛ፣ አሕዛብን እንዲቀጠቅጥ በስላሴ በአባታችን በእግዚአብሔር አብ ፍቃድ ኢየሱስ ክርስቶስ ገዥ እንደሆነ ነው የሚናገረው። ወንድማችንም እንዳለው በዮሐንስ ወንጌል ላይ እንደሚናገረው ጌታችን ኢየሱስ ክርስቶስ የሁሉ ገዥ ነው። አብ በማንም አይፈርድም፣ ዳሩ ግን ሰጥቶታል። ስለዚህ ሲሰጠው ገዥ ሆነ። ምድር ሁሉ ይገዛለታል። ገዥ ነው፣ ፈራጅ ነው። ኢየሱስ ክርስቶስ ሁሉ በሁሉ ነው። እና ነገር ግን ኢየሱስ ክርስቶስ መገዛት አለበት ነው። ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ ምንድን ነው ያለው? ምን ሊያደርግ ነው የመጣ? የእግዚአብሔር አብ እቅድን ልፈጽም ነው። በሰማይ ያለውን የአባቴን እቅድ ልፈጽም መጥቻለሁ ነው የሚለው። ሊገዛ ነው የመጣው። በራሱ ፍቃድ ተገዥ ሊሆን ነው። ለምን ተገዥነቱ ምንድን ነው? የማዳን ስራውን ለመፈጸም ነው። የማዳን ስራውን ወደኋላ ሳይል፣ ሳያፈገፍግ፣ በሚመጣበት መከራ፣ በሚመጣበት ችግር፣ በሚደርስበት ስደት፣ ረሃብ፣ ቸነፈር፣ ሁሉ በሁሉ ነገር ታግሶ እኛንን የማዳን ስራውን መፈጸም አለበት። አሁን እንኳን የማዳን ስራው በሙሉ አልተፈጸመም። ማዳን ተከናውኗል። ነገር ግን የሚድኑ ብዙዎች አሉ። ኢየሱስ የጀመረው የማዳን ስራው ምንድን ነው? አለ ገና እየቀጠለ ነው ያለ፣ እየቀጠለ ነው ያለ፣ ይቀጥላል። እስከ መጨረሻው ሰው እስከሚድን ድረስ የክርስቶስ ስራ ይቀጥላል። የመጨረሻው ኢየሱስ ክርስቶስ እስኪ በቃ ብሎ በመላእክት ድምፅ፣ በመላእክት አለቃ ድምፅ፣ በትልቅ መለከት ታውጆ እስኪመጣ ድረስ ስራው እየተሰራ ነው ያለ። ስለዛ ነው የሚናገረው መጽሐፍ ቅዱስ። ስለዚህ ኢየሱስ ክርስቶስ ለእግዚአብሔር ክብር ይገዛል። ይገዛል ሲል ምን ማለቱ ነው? Definition ኑን ወይም ደግሞ የዛንን ትርጉም ሌላ ቦታ ላይ እናገኘዋለን። እርሱ በእግዚአብሔር መልክ ሲኖር፣ ይሄ መጀመሪያ ያነበብኩላችሁ አንደኛ ቆሮንጦስ 15 27 እና 28 ነው። ይህ ደግሞ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 6 ጀምሮ ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መስተካከልን መቀመጥ እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ፣ የተገዛ ሆነ። ጌታችን ኢየሱስ ክርስቶስ አብ ሆይ ይህ ጽዋ ከኔ ይላቅ፣ ነፍሴ ተጨነቀች፣ ውስጤ ተናወጠች እያለ በማቴዎስና በሉቃስ ወንጌል ላይ እንደሚናገረው በጌተሰማኒ የደም ላብ እያላበው እየወደቀ እየተነሳ ብዙ ነገር እየደረሰበት ጌታችንና መድኃኒታችን ተስፋችን ኢየሱስ ክርስቶስ የእኛን ኃጢአት ዕዳ ይከፍል ዘንድ በፍቃዱ ለእግዚአብሔር አስገዛ። አስገዛ ሲል ምን ማለት ነው? አስገዛ ሲል ምንድን ነው ትርጉሙ? ሊከፍል በፍጹም ፍቃዱ፣ በፍጹም ኃይሉ፣ በፍጹም ማንነቱ ተገልጦ የእኛንን የኃጢአታችን ሊከፍል ባዶውን ሆኖ ክብሩን ሁሉ ጥሎ ክብሩን ሁሉ ትቶ እንደምናውቀው ጌታችን ኢየሱስ ክርስቶስ አባትም እናትም የለውም። በተለይም በዕብራውያን 7 ላይ ስንመለከተው በመልከ ጼዴቅ ተመስሎ የተገለጸው የትውልድ ቁጥር የለውም፣ አባት እናት የለውም። ነገር ግን ስጋ ለመልበስ ነው አባት እንትን ያስፈለገው። እኛ በኩር የኛ በኩር ሊሆን ነው አባት ተብሎ አባት ተብሎ ሊጠራ ከዛ በፊት ነበር። ጌታችን ኢየሱስ ክርስቶስ ዓለም ሲፈጠር ሳይፈጠር ነበር። የፈጠረ እሱ ነው። ያኔ አልተወለደም። ነገር ግን መጥቶ ስጋን ለብሶ በእኛ ዘንድ አደረ። በእኛ ዘንድ ያድር ዘንድ ስጋ ሲለብስ ነው ልጅ ተብሎ የተጠራው። ልጅ ተብሎ የተጠራው። እግዚአብሔር የተመሰገነ ይሁን። ልጁ እግዚአብሔር ማለት አባት አባት አባባት። ከዚህ አንጻር እንመልከተው። ኢየሱስ ልጅ ነው ሲባል፣ ኢየሱስ ታዛዥ ነው ሲባል፣ ኢየሱስ ባሪያ ነው ሲባል እኛን ከኛ ጋር የተያያዘ ነው፣ ከሌላ ነገር ጋር አይደለም። ከኛ እኛን ያድን ዘንድ፣ እኛን ይፈውስ፣ እኛን ይመልስ ዘንድ ካደረገው ስራ ጋር ነው። ክብር ለእግዚአብሔር ለአምላካችን ይሁን። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ከታዘዘ በኋላ የሰውን የማዳን ስራ ከፈጸመ በኋላ እግዚአብሔርም አብም ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ከስም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ያሉትን ሁሉ በኢየሱስ ስም ይንበረከክ ዘንድ ነው፣ ይገዛ ዘንድ ነው። አዎ ሙስሊሞች ብዙ ነገር ይላሉ፣ ውሸተኞች ብዙ ብዙ ይናገራሉ። እነ ዶክተር ዛኪር ይህንን ያነቡታል፣ አያውቁትም። የጨለማ ሰራዊት ይህን አያውቀውም። ይህ ትልቅ ምስጢር ነው። እግዚአብሔር ስሙ የተባረከ ይሁን። የኛ መድኃኒታችን የኛ ተስፋችን ኢየሱስ ክርስቶስ በእግዚአብሔር አብ ይገዛል። አዎ ይገዛል። ይገዛል ሲል ምንድን ነው ሲመስለን? ወደፊት እንትን ሊል ይመስላል። No፣ ተጀምሯል። እስከሚፈጸም ድረስ ኢየሱስ ክርስቶስ በዛ ስራው የመስቀል ስራው የተገዛበት ስራው ገና ነው፣ አልተጨረሰም። ምንድን ነው ያልተጨረሰው? ሚድኑ አሉ፣ ጊዜ አለ፣ ወደፊት አለ። የመስቀሉ ስራ እስከ ፍጻሜው ይሰራል። ያኔ ግን ያበቃል፣ ይጠናቀቃል። ኢየሱስ በክብር ይመጣል። እስከዛ ግን ኢየሱስ እንደተገዛ ነው የምንመለከተው። ይህም ደግሞ ዓለም ይገዛለታል፣ ለእርሱ ይገዛለት ዘንድ። ስለዚህ ስራው እስኪፈጸም ድረስ ኢየሱስ ታዛዥ ነው። ስራው እስኪፈጸም ድረስ ምን ማለት ነው? በሌላ አባባል ስራው እስኪፈጸም ድረስ ኢየሱስ ታዛዥ ነው። መሀል ላይ ዛሬ ተነስቶ ኦ እስከ ዛሬም ያዳንኳቸው ትክክል አይደለም እንዴ፣ እነዚህ ኃጢአተኞች፣ ይሄ አረጋ ይሄን ያህል ኃጢአት እየሰራ እንትን ብሎኛል፣ እነዚህ ሰዎች ምንም ባድናቸውም እንኳን በኃጢአትና በእንትን እያስጨነቁኝ ነው፣ በቃ በቃኛውን የሰራሁትም ትክክል አይደለም ብሎ የሚያፈርስ አይደለም። ለምን ይታዘዛል? እስከ መጨረሻው ታገሰና ይታገሰና ወደ እግዚአብሔር እስክንቀርብ ድረስ በትዕግስት ይይዘናል። ታጋሽ ነው፣ ገዥ ነው። ኢየሱስ ተስፋችን ነው። ኢየሱስ መድኃኒታችን ነው። ያን ማለት ነው ይገዘለታል ሲል እንጂ ሰዎች እንደሚሉት እግዚአብሔር autocratic፣ ኢየሱስ ይሄ ትርጉሙን ሊገባን ይገባል፣ ልንረዳው ይገባል። ይሄ ካልገባን በጣም አስቸጋሪ ነው። ስለዚህ የመዳን ስራ እስኪፈጸም ድረስ ጌታችን ኢየሱስ ክርስቶስ ይገዛል፣ አያቋርጥም። የማዳን ስራውን በቃኝ አይልም አይልም። ቢል ተገዛ ማለት ነው? No፣ አፈረሰ ማለት ነው። የሰራውን ሁሉ አፈረሰ ማለት ነው። ግን ያፈርሳል ኢየሱስ? No፣ አያፈርስም፣ አያፈርስም። ወደኋላ ያፈገፍጋል ኢየሱስ? No፣ አያፈገፍግም። ይህ ነው እስከ መጨረሻው ሁሉ በሁሉ እስኪሆን ድረስ ልጁ ይገዛል ሲል ይህንን ነው። ጌታችን ኢየሱስ ክርስቶስ ስራውን የሰራውን አያፈርስም። ወደፊትም ደግሞ እኛን ለማዳን የከፈለውን አይጸጸትም፣ ወደኋላ አያፈገፍግም ለማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሁለተኛው ጥያቄ ጠበቃ የሚለውን ትርጉም እንይ። ከወንድማችን ጥያቄ አንጻር ጌታችን ኢየሱስ ክርስቶስ ጠበቃ ነው፣ በአብ ፊት ጠበቃ ነው ሲል ምን ማለት ነው? አንደኛ ትልቁ ችግር ምንድን ነው? በኦርቶዶክስ እያለን ስንማር የነበረው እና ደግሞ ከህዝቡ የምናየው ጠበቃ ማለት አማላጅ ማለት ምንድን ነው? አንዱ ለሌላው ሂዶ በነገስታት ፊት በተለይ በድሮ ዘመን ልጅ በድሎ አምጾ በመሳሪያ ይዞ ሲወጣ ሰው አባት ዘመድ የሆኑ ወገን የሆኑ ምን ያደርጋሉ? ሰው ይዘው ተሰብስበው በንጉሱ ፊት ይሄዳሉ። ከሄዱ በኋላ ይቅርታ ልጃችን አምጿል፣ ኃጢአትን አምጿል፣ በግዛቱ ላይ አምጿል፣ ይቅር ይባልልን ብለው ተንበርክከው ይለምናሉ። ያን ነው አማላጅ የሚለው የኛ ትርጉማችን ከዛ አንጻር ስለሆነ ነው። ግን መጽሐፍ ቅዱስ አማላጅነት እንደዛ ነው ወይ? አይደለም። አማላጅ የሚለው እንደዛ አይደለም። መማለድ ማለት ምን ማለት ነው? መማለድ ማለት በመጽሐፍ ቅዱስ የክርስቶስ ደም በእግዚአብሔር ፊት ንጹሕ አድርጎ ያቆየናል፣ ያሳየናል ማለት ነው። ያለ ነውር እንድንሆን ያደርገናል ማለት ነው። ያነጻናል። በእግዚአብሔር ፊት አስጸያፊዎች፣ አስነዋሪዎች እንዳንሆን ያደርጋል። አነባለሁ ከዚህ ላይ አንድ ቦታ ላይ ምንድን ነው ዮሐንስ ወንጌል ዮሐንስ መልእክት ይቅርታ፣ አንደኛ ዮሐንስ ምዕራፍ 1 ላይ ከቁጥር 7 ጀምሮ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። አያችሁ፣ ምንድን ነው የሚያደርገው? ብንመላለስ ከኃጢአት ሁሉ ያነጻናል፣ በእግዚአብሔር ፊት በአብ ፊት ያለ ነውር ያደርገናል፣ ነውራችን ያስወግደዋል ማለት እንጂ አቤት አቤት እንደኛ አገር እንደተረዳ ነው አቤት አቤት ልጆች እንዲህ ሆነዋል አቤት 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 እያለ የሚንበረከክና እንትን የሚል አይደለም። ደሙ ሁልጊዜ ወደ ጸጋው ዙፋን እየቀረባችሁ ይላል። የሚከብደንን ኃጢአት እያራገፍን ይላል፣ እየቀረብን ወደ ጸጋው ዙፋን በዕብራውያን ላይ ያ ማለት ነው። በጸጋው ዙፋን የቱ ነው? የደሙ መገኛ፣ መስቀሉ መገኛ። በዛ ላይ እየቀረብን ኃጢአታችን እየተናዘዝን በእግዚአብሔር አብ ፊት ያለ ነውርና ያለ ነቀፋ እንሆናለን ማለት ነው። እግዚአብሔርን የሚያሳዝን የሚያስነውር ልጆች ሳንሆን በእግዚአብሔር ፊት መልካም ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። ማን ነው የሚያነሳው? ደሙ ነው። ደሙ ነው። የክርስቶስ ደም ነው። የወደቅ እንደወደቅ አይቀርም በእግዚአብሔር አብ ፊት ማለት ነው እንጂ እግዚአብሔር ይፈርዳል ማለት አይደለም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ስለዚህ በእግዚአብሔር አብ ፊት ምን ያደርገናል? ንጹሕ ያደርገናል። ማን? ደሙ ያለ ነውር ያደርገናል። የክርስቶስ ኢየሱስ ደም ያለ ነውር ያደርገናል። በእግዚአብሔር አብ ፊት የሚያስነውር ነገር አይኖርብንም። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ሌላ የዮሐንስ ራእይ በሰርዴስ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለ፣ ሞተሃል። ስራህን በአምላኬ ፊት ተመልከቱት። በማን ፊት? በአብ ፊት ጠበቃ አለን። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱ ያላቸውን የቀሩትን ነገሮች አጽና። ስለዚህ ቆሻሻ ነህ አሁን ይለዋል። ተመለስ፣ ንስሐ ግባ፣ ተመለስ፣ በእግዚአብሔር አብ ፊት ተመለስ፣ ንስሐ ግባ፣ ኃጢአትህን ተናዘዝ ይላል። ምን ይላል? እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ እምነትህን አስብ። መስማት ከምን ነው የሰማው? ከእግዚአብሔር ቃል። እምነትህን አስብ፣ ጠብቀው፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። እመጣብሃለሁ፣ ፈርድብሃለሁ። ስለዚህ በእግዚአብሔር አብ ፊት የነቃህ የተነሳህ የቆምክ ሁን። በእግዚአብሔር አብ ፊት ነውር አለብህ። ስለዚህ ንስሐ ግባ። ምንድን ነው? በደሜ አጥባሃለሁ ማለት ነው። ነውር እንዳይሆን ጠበቃ፣ ደሜ ጠበቃ ነው። ደሜ ጠበቃ ነው። ንስሐ ስትገባ በአብ ፊት ነውርህ ይወገዳል ለማለት ነው። ስለዚህ አማላጅ የሚለውን ክፍል 1፣ 2፣ 3 እስከ 4 ያስተማርኩትን ሄዳችሁ ዩቱብ ላይ ማየት ትችላላችሁ። ይህ ካልገባችሁ፣ በቂ ካልሆነ ይህ መልስ ዩቱብ ላይ ያለውን ሰፋ አድርጌ አማላጅ ማለት ምን ማለት ነው፣ ደሙ በተለያየ ጥቅሶች በማውጣት በማውረድ ከእግዚአብሔር ቃል መንፈሳዊን ከመንፈሳዊ ጋር በማወዳደር የተማርንበትን ያንን እንደምታዩትና ብዙ እንደምትማሩ ተስፋ አደርጋለሁ። ጌታ እግዚአብሔር አምላካችን ከእናንተ ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። የምወዳችሁ ወንድማችሁ አረጋ ነኝ። ደህና ሁኑልኝ። Bye።